እና በጣም የምወደው actor እኔ ነኝ።
እኔ ነኝ ማለት?
ባቡጂ በትላንትናው ዕለት ከዚህ ዓለም በሞት ተለይቷል። ለቤተሰቦቹና ለወዳጅ ዘመዶቹ በሙሉ መጽናናትን እንመኛለን።
እነ ቲክቶከር ጆን ዳንኤል ነገሮች እጅግ አሳዛኝ እየሆኑ ቀጥለዋል። ምክንያቱም ደግሞ የኢትዮጵያ የፌዴራል ፖሊስ በዚህ ሰዓት በሽብር ወንጀል ክስ
ከ60 በላይ አማርኛ ፊልሞችን ከመስራት ባለፈ ኢትዮጵያ ውስጥ በአንድ ወቅት በስፋት ይነበቡ የነበሩ ከ21 በላይ የፍልስፍና መጽሐፍትን ከእንግሊዝኛ ወደ አማርኛ በመተርጎም በብዕር ስሙ ለአንባቢያን ማድረስ የቻለው ተወዳጁ የፊልም ተዋናይ የነበረው ባቡጂ ወይም በሙሉ ስሙ ጌታቸው እጅጉ ከዚህ ዓለም በሞት መለየቱ ተሰምቷል። ከምናለሽ ተራ የቪዲዮ ቤት ካሴት ከማከራየት የጉልበት ሰራተኛ ሆኖ ከመስራት ጀምሮ በተለያዩ ሁኔታዎች ውስጥ ያለፈውና በኢትዮጵያ ፊልሞች ላይ በመተወን የራሱን አሻራ ያሳረፈው ባቡጂ በሞት መለየቱ ከተሰማ ጀምሮ የተለያዩ መረጃዎች እየወጡ ነው። ለመሆኑ የባቡጂ አሳዛኝ ህልፈትን ተከትሎ ምክንያቱ ተብሎ የተጠቀሰው ነገር ምንድን ነው? እንደዚሁም ደግሞ ከሰሞኑ ማህበራዊ ሚዲያ ላይ ሲዘዋወር የነበረው በኢትዮጵያ አየር መንገድ ውስጥ ታዋቂዎቹ ቲክቶከሮች እነ ጆን ዳንኤል ጋር በተያያዘ በተፈጠረው ሁኔታ ብዙዎች ጉዳዩን በቀልድና በዋዛ ቢያልፉትም ዛሬ ግን ከፌዴራል ፖሊስ በወጣው መረጃ መሰረት በሽብር ክስ ተከሰው በነገው ዕለት ፍርድ ቤት እንደሚቀርቡ ተሰምቷል። እነዚህና ሌሎች መረጃዎችን በዛሬ ፕሮግራማችን ላይ ታደምጣላችሁ። እናንተም ፕሮግራማችንን እስከ መጨረሻው እንድትከታተሉ እየጋበዝን በቀጥታ ወደ መረጃዎቹ እንሻገር። መልካም ቆይታ ይሁንላችሁ። ዛሬ በጠዋቱ የሰማነው የባቡጂ ወይም በሙሉ ስሙ ጌታቸው እጅጉ ህልፈት እጅግ አሳዛኝ ነው። በአንድ ወቅት ለመጀመሪያ ጊዜ የሰራበትን ፊልም ሊያስመርቅ ነው። እናም አባቴ ፊልም ካላየ ይልና ይጨቀጭቃቸዋል። አባት ስራቸው የማያወላዳና ፋታ የማይሰጣቸው ቢሆንም ልጃቸው የፎከረበትን ስራ ግን ሊመለከቱ በስራቸው ቦታ ሌላ ሰው ተክተው ፊልሙ ወደሚመረቅበት ስፍራ አመሩ። ፊልሙም ተጀመረ፣ ጀምሮም አለቀ። አባት ግን ግራ ተጋቡ። ባቡጂ ጭራሽ የለበትም። ወደ ልጃቸውም ዞረው እሰራበታለሁ አላልክም? የታለ ታዲያ አንተ ብለው ጠየቁት። ባቡጂም እንዴ አባዬ የሆነ ቦታ ላይ ሁለቴ ያለፍኩት እኮ እኔ ነኝ ሲል ይመልስላቸዋል። አባት ትክን ይላሉ። እሱን ለማየት ነውና ሰው ተክተው ምርቃት ቦታ የተገኙት። ከመበሳጨታቸው የተነሳ ከምርቃቱ ስፍራ እስከ ሰፈራቸው ሳያናግሩት ቤት ደረሱ። ባቡጂ አሁን ላይ ግን ከ60 በላይ ታዋቂ ፊልሞችን ሰርቷል። በብዕር ስሙም ቢሆን የጻፋቸው መጽሐፍት አሉት። ድንቅ የኮሜዲ ትወና ብቃትም እንዳለው ይመሰክሩለታል። ነገር ግን ዛሬ ከዚህ ዓለም በሞት ተለይቷል። ከህልፈቱ ጋር በተያያዘ እንግዲህ ባቡጂ በቅርብ ጊዜ ትንሽ ችግር አጋጥሞት ብቻውን ከባድ ጊዜን አሳልፎ እንደነበርና በበፊት እሱም በግልጽ ሲናገር እንደሰማነው ካለበት የመጠጥ ሱስ ጋርም በተያያዘ ያጋጠመው ህመም ተደራርቦ ለህልፈት እንደተዳረገ የውስጥ አዋቂ ምንጮች ተናግረዋል። ሌላው አሳዛኝ ነገር ደግሞ የተሰማው በህመሙ ወቅት ሊረዳው የሚችልና ካለበት ሁኔታ ሊያወጡ የሚችሉ ሰዎች እንዳልነበሩም በአሳዛኝ ሁኔታ ሲነገር ሰምተናል። ለማንኛውም በድጋሜ ለጌታቸው እጅጉ ወይም ባቡጂ ለመላው ቤተሰቦቹ መጽናናትን ከልብ እንመኛለን። ወደ ቀጣዩ መረጃችን እንሻገር። ከሰሞኑ እንግዲህ ሁላችሁም እንደተመለከታችሁት የኢትዮጵያ አየር መንገድ ወደ መቀሌ ሊያደርገው በነበረ በረራ ላይ በድንገት ተፈጥሮ በነበረው የአየር ሁኔታ ምክንያት በረራ ተዘግይቶ ስለነበረ፣ ነገር ግን በዛ መሀል በአየር መንገድ ውስጥ ወይም ደግሞ በተሳፈሩበት plane ውስጥ በተፈጠረው ግርግር ምክንያት ጆን ዳንኤልን ጨምሮ አብሮት የነበሩ ታዋቂ ቲክቶከሮች በ live stream ጭምር ጉዳዩን እያሰራጩ ተጉላልተናል የሚልን ሀሳብ ከመስጠት ባለፈ የደህንነት ሰዎችን በካሜራ እይታ ውስጥ ሲያደርጉ ተመልክተን ነበረ። ከዚህ በኋላ እንግዲህ አንዳንዶቹ ጉዳዩን በቀልድ መልክ fun እያደረጉ ሲሰሩበት፣ ቪዲዮ ሲሰሩ፣ ቲክቶክ ላይ ሲለቀቁ ተመልክተን ነበረ። በተወሰነ መልኩም ደግሞ ጆን ዳንኤል ትክክል ነው የሚሉም ሀሳቦችን ተመልክተን ነበር። በዛሬው እለት ግን ከፌዴራል ፖሊስና ከአቪዬሽን ባለስልጣን የወጣው መግለጫ ግን ጉዳዩ እንደሚታሰበው የቀልድና የፌዝ ወይም ደግሞ ተወርቶ የሚታለፍ ጉዳይ ብቻ ሳይሆን ጠንከር ያለ መሆኑ እጅግ አስደንጋጭ ነው። እንደወጣ መረጃ ከሆነ ጆን ዳንኤልን ጨምሮ አብሮት የነበሩ ሌሎች ስድስት ተጠርጣሪዎች ነገ በፍርድ ቤት በሽብር ክስ ተመስርቶባቸው ፍርድ ቤት ሊቀርቡ እንደሆነ ተሰምቷል።
እነ ቲክቶከር ጆን ዳንኤል ነገሮች እጅግ አሳዛኝ እየሆኑ ቀጥለዋል። ምክንያቱም ደግሞ የኢትዮጵያ የፌዴራል ፖሊስ በዚህ ሰዓት በሽብር ወንጀል ክስ ለመመስረት ምርመራ እያደረገ መሆኑን አስታውቋል። ተከሳሾቹ ስድስት ናቸው። ነገ ፍርድ ቤት እንደሚቀርቡም ነው የተነገረው። ሙሉ የፌዴራል ፖሊስ መግለጫን ልንገራችሁ። ኢቢሲ ይዞት የወጣው መረጃ እንዳሳየው ፌዴራል ፖሊስ የአቪዬሽን አሰራርን ጥሰዋል ባላቸው ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን ያስታውቀው። ፌዴራል ፖሊስ ከሰሞኑ ከአዲስ አበባ መቀሌ ለጉዞ በተዘጋጀ አውሮፕላን ውስጥ የአቪዬሽን አሰራርን በጣሰ መንገድ ግርግርና ወከባ የፈጠሩ ስድስት ተጠርጣሪዎች ላይ የሽብር ወንጀል ምርመራ መጀመሩን አስታውቋል። ተጠርጣሪዎቹም ታዲያ ዮሐንስ ዳንኤል በርሄ፣ ይህ ማለት ጆን ዳንኤል ነው። ሌላኛው ደግሞ አማኑኤል መውጫ አብርሃ፣ ናትናኤል ወንዶሰን ሹሜ፣ ኤልያስ ድሪባ በዳኔ፣ ይዲዲያ ነጻነት አበበና እሌኒ ክንፈ ተክለ አብ የተባሉት መሆናቸውን ከዚህ መግለጫ ላይ ተመልክቻለሁ። ታዲያ መግለጫው ላይ እንደተመለከትነው ከሆነ አውሮፕላኑን አስገድዶ ለማስኬድ የፈጠሩት አምባጓሮ በወንጀል ሕጉ ተጠያቂ ያደርጋቸዋል ብሏል። ባለፈም የፖሊስ የምርመራ ቡድን ተጠርጣሪዎች ላይ በወንጀል ተጠያቂ ለማድረግ ከተጀመረው ምርመራ ባሻገር ከጸረ ሰላም ኃይሎች ተልዕኮ ተቀብለው የተንቀሳቀሱ በመሆናቸው በሽብር ወንጀልም መጠርጠራቸውን ነው የሚያመላክተው። በወቅቱ የአየር መንገዱ ከደህንነት ኃይሎች ጋር በመሆን በትዕግስት ቢማጸናቸውም ድብቁ አጀንዳቸውን እያራመዱ በመሆናቸው አሻፈረን ማለታቸውን በምርመራ መዝገቡ አካቷል ነው የተባለው። ይህም መረጃ ያወጣው እንግዲህ የፌዴራል ፖሊስ ነው። መረጃውን ያጋራው ደግሞ ኢቢሲ ነው። ነገ ፍርድ ቤት እንደሚቀርቡም ተሰምቷል። ነገ ማለት ደግሞ ነሐሴ 20 ፍርድ ቤት እንደሚቀርቡና ይህንን ክስ የፌዴራል ፖሊስ እንደሚያሰማም ከዚህ ዘገባ ላይ ለመመልከት ችለናል። እስቲ አስተያየታችሁን ስጡበት። እነ ጆን ዳንኤል ታዲያ ባለፈው የተፈጠረው ነገር ጥሩ እንዳልሆነ የሚያመላክቱ ጉዳዮች አሁንም መውጣታቸውን ቀጥለዋል። መልካም ቀን።
እንግዲህ ውድ የሰንቲዩብ ቤተሰቦች፣ እንደሰማችሁት ታዋቂዎቹ ቲክቶከር ጆን ዳንኤልን ጨምሮ አብሮት የነበሩት ሌሎች ስድስት ተጠርጣሪዎች ፍርድ ቤት ሊቀርቡ እንደሆነ ተመልክተናል። ከዚህ ጋር ተያይዞ እንግዲህ ብዙዎቻችን ከዚህ መማር የሚኖርብን ነገር አንዳንዴ እውቅና በራሱ ወደማይሆን አቅጣጫ እንድንሄድ ያደርገናል። ምክንያቱም የታዋቂ ሰዎች እይታ ከአድናቂዎቻቸው ወይም ከሌላ ከ normal ሰው ሊደበቅ በፍጹም አይችልም። ስለዚህ የምናደርጋቸውን የምናወራቸውን ነገሮች በጥንቃቄ ካላደረግን እጅግ ትልቅ ዋጋን ያስከፍላሉ። በጣም የሚያሳዝነው ደግሞ እኛም ብቻ ሳይሆን ቤተሰቦቻችንም ጭምር ዋጋን ይከፍላሉ። እነ ጆን ዳንኤል ደግሞ በቪዲዮ ላይ እንደተመለከትነው አንድ የደህንነት ሰው ቀርቦም በካሜራ እይታ ውስጥ አታስገቡኝ፣ በኋላ ዋጋ ትከፍላላችሁ እያለ እየነገራቸው ነበር። እኛም እንግዲህ ከተለያዩ የሕግ ባለሙያዎች እንደሰማነው መረጃ የደህንነት ሰዎችን በካሜራ እይታ ውስጥ ማድረግ በፍጹም አይቻልም። በሕጉም ጠበቅ ያለ እርምጃን የሚያስወስድ ነው። ነገር ግን በስሜታዊነት እነ ጆን ዳንኤል ይህን ተግባር ሲፈጽሙ ተመልክተናል። ለማንኛውም ግን እንግዲህ ይሄ በፍርድ ሂደት ላይ ያለ ጉዳይ ነው። ከዚህ ጋር ተያይዞ የሚወጡ አዳዲስ መረጃዎች ካሉ ለእናንተ የምናቀርብ ይሆናል። እንዲሁም ደግሞ በመግቢያችን ላይ እንደነገርናችሁ የተወዳጁ የፊልም ተዋናይ ባቡጂ ህልፈተ ህይወትን በመስማታችን እጅግ ከልብ ያዘንን መሆኑን እየገለጽን ለመላው ቤተሰቦቹ፣ አድናቂዎቹ ደግሞ መጽናናትን እንመኛለን። እንግዲህ የዛሬውን ፕሮግራም በዚሁ አጠናቀናል። በፕሮግራማችን ላይ ያላችሁን ማንኛውንም አስተያየት ልትሰጡን ትችላላችሁ። ቻናላችን ደግሞ ወደ 15,000 እየተጠጋ ነው። አሁንም ቻናላችንን subscribe ማድረግ እንዳትረሱ። በሚቀጥለው በሌላ ፕሮግራም እስከምንገናኝ ሰላም፣ ፍቅር፣ ጤናን ለሁላችሁም እንመኛለን።